BRICS alliance comprising Brazil, Russia, India, China, and South Africa.
በዛሬው የውጭ ትንታኔ ዘገባችን ቱርክ ብሪክስን ለመቀላቀል ደጅ እየጠናች ነው ተብሎ ስለተሰማው መረጃ ልንነግራችሁ ወደናል። ብሪክስ የአንድ ዋልታ የዓለም ስርዓትን በማስወገድ የልማት ፍትሐዊነትን ለማስፈን በሚል ከተቋቋመ ድፍን 15 ዓመታት ተቆጥረዋል። ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ያቋቋሙት ብሪክስ የተባለው ስብስብ ነሐሴ 2015 ዓ.ም ደቡብ አፍሪካ ጆሃንስበርግ ላይ ባደረገው ጉባኤ ኢትዮጵያን ጨምሮ ሳውዲ አረቢያ፣ ኢራን፣ የተባበሩት አረብ ኤምሬትስ፣ አርጀንቲናና ግብፅን በአባልነት መቀበሉም ይታወሳል። የጥምረቱ መስፋፋት ከቡድን ሰባት ስብስብ ጋር ተቀናቃኝ ለመሆን በማሰብ እንደሆነ ብዙዎች ይናገራሉ። በዓለም የኢኮኖሚ ውጥረት እያየለ ሲሄድና ጂኦ ኢኮኖሚክስ የጦር አውድማ እየሆነ ሲመጣ በደቡቡ የዓለም ክፍል የሚገኙ ወደ ብሪክስ ቡድን እየተሳቡ የመጡም ይመስላል። ምሁራንና ተንታኞች የደቡቡ የዓለም ክፍል እያደገ መምጣቱን ለብዙ አስርተ ዓመታት ሲያነሱ ቆይተዋል። ለዚህም ከምዕራቡ ዓለም ውጭ ያሉ በርካታ ሀገራት ታይቶ የማይታወቅና ቀጣይነት ያለው የኢኮኖሚ እድገት እንዳስመዘገቡና ይህም የዓለምን ኃይል እንደገና እየከፋፈለ መምጣቱን ይጠቅሳሉ። ይህ አዲስ የብሪክስ ጥምረት በደቡቡ ዓለም ክፍል የሚገኙ ህዝቦችና በሀያላን መካከል እያደገ ለመጣው አለመግባባት እንዴት ምላሽ መስጠት እንደሚችሉና አገሮቻቸውን በታላቅ የስልጣን ፉክክር ውስጥ እንዴት ማስቀመጥ እንደሚችሉ አማራጮችን ያቀርባል ተብሎም ይታሰባል። ኢትዮጵያ በነሐሴ 2015 ዓ.ም የስብስቡ አባል ለመሆን ያቀረበችው ጥያቄ ተቀባይነት ማግኘቱን ተከትሎ የጥምረቱ አባል መሆኗ ይታወቃል። ዛሬ ላይ ከኢትዮጵያ ጋር በፖለቲካውም ሆነ በንግዱ ዘርፍ መልካም የሚባል ግንኙነት እንዳላት የሚነገርላት ቱርክም ኢትዮጵያ ያለችበትን የብሪክስ ስብስብ ለመቀላቀል ደጅ በመጥናት ላይ እንደሆነች የአናዶሉ ዘገባ ያስረዳል። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን የጥምረቱ መስራች ከሆኑት ሩሲያና ቻይና መንደር ተገኝተው ከየሀገራቱ መሪዎችና ባለስልጣናት ጋር በጉዳዩ ላይ መምከራቸው ተሰምቷል። የውጭ ጉዳይ ሚኒስትሩ ወደ ሩሲያ ባቀኑበት ወቅት ከፕሬዚዳንት ቭላዲሚር ፑቲን ጋር በዚህ በተለያዩ ጉዳዮች ላይ መክረዋል ነው የተባለው። ሀካን ፊዳን ወደ ሩሲያ ያቀኑት ከጅምሩም በብሪክስ አባል ሀገራት ስብሰባ ላይ ለመገኘት አልመውና አቅደው እንደሆነ ተዘግቧል። በስብሰባው ላይም ሀገራቸው ጥምረቱን ልትቀላቀል በምትችልባቸው ሁኔታዎች ዙሪያ ገንቢ ውይይት ሳያደርጉ እንዳልቀረ ምንጮች ጠቁመዋል። ፕሬዚዳንት ቭላዲሚር ፑቲን ከቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን ጋር በነበራቸው ንግግር ቱርክ ስብስቡን ለመቀላቀልና አብራ ለመስራት ያሳየችውን ፍላጎት በደስታ ተቀብለው ወደ ስብስቡ እንድትቀላቀል ሙሉ ድጋፋቸውን እንደሚሰጡ ገልጸዋል። ውጭ ጉዳይ ሚኒስትሩ ሀካን ፊዳን ከሩሲያ በተጨማሪ ቻይናንም ጎብኝተው ከባለስልጣናቷ ጋር እንደዚሁ በተመሳሳይ ጉዳይ ላይ ስለመምከራቸው ተዘግቧል። በወቅቱም ሀገራቸው ቱርክ የብሪክስ ስብስብን የመቀላቀል ፍላጎት እንዳላት በጋዜጠኞች ተጠይቀው በእርግጥም እንፈልጋለን፣ ለምንስ አንፈልግም የሚል ምላሽ ሰጥተዋል። በእርግጥም የብሪክስ አባል መሆን እንፈልጋለን ያሉት ፊዳን ስለዚህ በዚህ ዓመት ጉዳዩ እንዴት እንደሚሄድ እናያለን ሲሉ ተናግረዋል። ይሁን እንጂ ተጨማሪ ዘርዘር ያለ ነገር ከመናገር መቆጠባቸውን የተነገረው። የሆነ ሆኖ የቱርክ መንግስት ብሪክስን የመቀላቀሉን ነገር ወደፊት ይገፋበት እንደሆነ እስካሁን የሚታወቅ ነገር የለም። ከዚህም ሌላ ጉዳዩን አጠራጣሪ የሚያደርገው ቱርክ ከዚህ ቀደም በይፋ ስብስቡን ለመቀላቀል ያላትን ፍላጎት በይፋ የገለጸችበት አንድም ጊዜ አለመኖሩ ነው። ይባስ ብሎም ቱርክ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል አገር መሆኗ ብሪክስን ለመቀላቀል የጀመረችውን ጉዞ አስቸጋሪ ሊያደርግባት ይችላል ተብሏል። ቱርክ ከቅርብ ዓመታት ወዲህ ከሩሲያ ጋር ባላት የቀረበ ግንኙነት የተነሳ በምዕራባውያን አጋሮቿ ውግዘት እያስተናገደች ሲሆን፣ አንዳንዶች እንዲያውም አገሪቱ ፊቷን ከምዕራቡ ይልቅ ወደ ምስራቁ የዓለም ጎራ ሳታዞር አትቀርም ብለው እስከ መናገር ይደፍራሉ።